ነገረ ድህነት በሚለው ርዕስ የጀመርነውን አሁንም እንቀጥላለን። ወደ የትምህርቱ ዓላማ ማስረዳት ስላለብኝ ወደ ዋናው የትምህርቱ ዓላማና የትምህርቱን ዓላማ አስረጅ ሆነው የተጠቀሱትን ነገሮች ዛሬ በድጋሚ ይህንን ነገር መናገር ስላለብኝ እነዚህን አንድ ለ2 ደቂቃ እነዚህን አወራና ወደሚቀጥለው ሀሳባችን እንሄዳለን። የትምህርቱ ዓላማ screen ላይ እንደምታዩት ድህነት ምንድን ነው የሚለውንና ሰው እንዴት ድህነትን ያገኛል ወይንም ይቀበላል የሚለውን በእነዚህ በሁለት ርዕሶች ዙሪያ የተዋቀረ ነው ትምህርቱ። የእነዚህን ሁለት ጥያቄዎች ለመመለስ የተዘጋጀ የትምህርት ሁኔታ ነው። ድህነት ምንድን ነው? ሰው እንዴት ድህነትን ያገኛል ወይንም ይቀበላል የሚለውን ርዕስ ለመመለስ የተዘጋጀ ትምህርት ነው። የትምህርቱ ዓላማ በእነዚህ ሁለት ነገሮች ላይ ነው የሚያተኩረው። በስሩ ያሉት እንግዲህ አርዕስተ ነገር የሚባለው አስረጂዎቹ ወይንም ያንን የተባለውን ነገር የዋናውን ርዕሳችንን ውስጥ ሆነው ከተለያየ ቦታ፣ ከተለያየ angle፣ ከተለያየ መንገድ አስረጅ ሆነው የቀረቡት ነገሮች ደግሞ በስሩ ያሉት እነዚህ ናቸው። ድህነት ምንድን ነው በሚለው ዋናው ርዕሳችን ስር እነዚህ ሁሉ የተዘረዘሩ አስረጂ ነገሮችን እነሱ ላይ ተነጋግረናል። የምንነጋገርባቸው ነገሮች የሚቀሩ አሉ። እነዚህ area ዎች ናቸው ድህነት ምንድን ነው የሚለውን ነገር ያስረዱልናል ተብሎ ለዚህ ትምህርት የተዘጋጁት። የመጀመሪያው የእግዚአብሔር ባህሪያት ምንድን ናቸው የሚሉትን የተወሰነውን ክፍል ማየት፣ እንግዲህ ከትምህርቱ ዓላማ ጋር ተያይዞ ወይም በተዛመደ መልኩ ስለቀረቡ ነው እንጂ ያቀረብኩት ነገር የእግዚአብሔርን ባህሪ ጠቅላላ exhaustively አቅርቤያለሁ ማለት አይደለም። ግን ከዋናው ከትምህርቱ ዓላማ አንጻር ያብራሩልኛል ብዬ ያሰብኳቸውን አስረጅ ነገሮች ነው አሁንም የማሳየው። በሁለተኛ ደረጃ የእግዚአብሔር ጽድቅና ምሕረት ምንድን ነው የሚለውን አይተናል። እግዚአብሔር የድህነት ጀማሪም ፈጻሚም ነው የሚለውን ሀሳብ በብዙ መልኩ ተነጋግረንበታል። የድህነት ሀሳብ ቅድመ ዓለም የነበረው የድህነት ሀሳብ ምንድን ነው የሚለውን አይተናል። የሰው አፈጣጠርና ጅማሬው የሚለውን ነገር በተለያዩ ጊዜያቶች በተለያየ ነገር አንስተነው ነበር። እንደገና ለዚህ አስረጅ የሚሆን ለምሳሌ ኃጢአት ምንድን ነው፣ ከየትስ መጣ የሚለው point፣ ውድቀት ምንድን ነው፣ ያስከተለውስ ውጤት ምንድን ነው የሚለው ርዕስ፣ እግዚአብሔር ኃጢአትንና ሰውን እንዴት ዳኘ ወይንም እንዴት ነው ሰውንም ኃጢአትንም deal ያደረገው እግዚአብሔር፣ ከነዚህ ከሁለት ነገሮች ጋር እግዚአብሔር deal ያደረገበት መንገድ ምንድን ነው የሚለውን አይተናል። ወደፊትም የምናየው ነገር ይሆናል። እንደገና ድህነት እንዴት መጣ፣ ያስከተለውስ ውጤት ምንድን ነው? ከላይ ኃጢአት ምንድን ነው፣ ውድቀት ምንድን ነው፣ ያስከተለውስ ውጤት ምንድን ነው እንደሚለው ድህነት እንዴት መጣ፣ መንገዱ እንዴት መጣ የሚለውን ከላይ እንደተናገርነው። እንደገና ደግሞ ያስከተለውስ ውጤት ምንድን ነው የሚለውን ባለፈውም ጀምረነዋል። አሁንም የሚቀጥለውም ጊዜ የምናነሳው ይሆናል ማለት ነው። እና ሌላው ደግሞ የድህነት ዘለዓለማዊነት እሱን አይተናል፣ አሁንም እናያለን። እንደገና የድህነት ዋስትና ከዚህም በፊት አንስተነዋል፣ አሁንም የምናነሳው ጉዳይ ይሆናል ማለት ነው። በሁለተኛ ደረጃ ሰው እንዴት ድህነትን ያገኛል ወይንም ይቀበላል በሚለው በዚያ ዋና አርዕስት ስር ደግሞ የድህነት መገለጫዎች በብሉይ ኪዳን ብለን የጀመርናቸው አራቱን እስከዛሬ አይተናል። የመጨረሻው አንዱ ነው የሚቀረን፣ አምስተኛው። እና ደግሞ አዲስ ኪዳን ምንድን ነው? ይህን ሁሉ ነገር ካወራን በኋላ አሁን አዲስ ኪዳን ማለት በራሱ ምንድን ነው? ምንድነው አዲስ ኪዳን? ምንድነው? ኪዳን ሲለወጥ የተደረገ ለውጥ አለ ወይ? ኪዳን ሲለወጥ የተለወጠበትስ ምክንያቱ ምንድን? ለምንድን ነው በአሮጌ ኪዳን መቀጠል ያልተቻለው? ለምን አዲስ ኪዳን አስፈለገ? ምንድነው core ሀሳቡ? የአዲስ ኪዳን core ሀሳብ ምንድን ነው? ከኛ ጋራስ ምን የሚያዛምደው ጉዳይ አለ የሚለውን ነገር የምንመለከትበት area ይሆናል ማለት ነው። እነዚህ አስረጂ ነገሮች ቅድም ያሳየኋቸውን የነዚህን የትምህርቱን ዋና ዓላማ፣ ድህነት ምንድን ነው፣ ሰው እንዴት ድህነትን ያገኛል ወይንም ይቀበላል የሚለውን ርዕስ የሚያስረዱ ዋና አስረጂዎች ናቸው ማለት ነው። እነዚህ ያየናቸው ናቸው። ከዚህ በፊት ያወራናቸው area ዎች ናቸው። ስለ በብሉይ ኪዳን area ላይ ነው የጀመርነው እና ድህነት በብሉይ ኪዳን በተስፋና በጊዜያዊነት መንገድ ቀርቦ እንመለከተዋለን ብለን ድልን በመስጠት፣ በመርዳት፣ በማውጣት፣ በመታደግ በብዙ ስፍራዎች ተገልጿል። ድህነት የሚለውን ማዳን፣ rescue ማድረግ፣ ሰዎችን ከአደጋ፣ ከተለያየ መውጣት ከሚገባቸው ነገር ወይንም ደግሞ ከባርነት እንዴት እንደታደገ፣ እንዴት እንዳወጣ ማውጣት በሚለው ነገር በብዙ ስፍራዎች ተገልጿል። እነዚህ የምታዩቸው ዘጸአት ላይ ያለው፣ ዘዳግም፣ ዘሁልቁ፣ መሳፍንት፣ ነህምያና መዝሙር ላይ ያሉት እነዚህ የተጠቀሱት ጥቅሶች ደግሞ ይሄንን specifically በጊዜያዊነት መንገድ ቀርቦ እንመለከተዋለን የሚለውን ሀሳብ የሚያስረዱ መሆናቸውን ለማሳየት ነው። ሌሎች አሉ ብዙ፣ ግን more ለዚህ ዓላማ ይሄ ነገር ይበቃል ተብሎ የተዘጋጀ ስለሆነ ነው። እና እንግዲህ በአንጻራዊነት በብሉይ ኪዳን ውስጥ ወደፊት ሊሆን ያለውንና ወደኋላ የነበረውን ነገር አጠቃሎ አያይዞ የቀረበ፣ የአዲስ ኪዳን ላይ ሊሆን የሚገባውን ነገር የገለጠ በጣም ከሚያስደንቅ ምዕራፍ ውስጥ ምንድን ነው የመጽሐፍ ቅዱስ የብሉይ ኪዳን መጽሐፍት ውስጥ chapter 37 የሕዝቅኤል 37 በጣም የሚያስደንቅ፣ የሚያስገርም፣ አዲስ ኪዳንንና በአዲስ ኪዳን የምናውቀውን ነገር ቁልጭ አድርጎ መሰረቱን ምኑን everything ያሳየበት ሁኔታ ነው። እዚያ ላይም ተነጋግረናል። ከድህነት በፊት የሰውን ሁኔታ ያሳያል። ይሄ chapter 37 የድህነት ጀማሪ እግዚአብሔር እንደሆነ ያሳያል። የድህነት ውጤት ምን እንደሆነ ያሳያል። በዚያ ላይ ብዙ ነገሮች ታይተዋል። Assurance ኡ ምን እንደሆነ አይተዋል። እዚህም ላይ ስንጀምር ያልናቸው እነዚህ ነው። እነዚህ በቀይ ተጽፈው የምታዩት emphasis የሰጠሁበት፣ አሁን ለምሳሌ ህዝበ እስራኤልን ከግብፅ ባርነት ነፃ በማውጣት ተገልጿል ስል ለዛ የሚጠቅሙኝን ያነሳኋቸውን አንድ፣ ሁለት፣ ሶስት፣ አራት ጥቅሶች አሉ። ከነዛ ውስጥ emphasis ሰጥቼ የተናገርኩት ዘዳግም 33:29 ላይ ነው። እሱንም አስረድ እዚህ ጋር በቀይ ተጽፎ ታዩታላችሁ። እንደገና በሁለተኛ ደረጃ በነፃነት እንዳይኖር ከሚቃወመው ጠላት ድል በማግኘት ተገልጧል የሚለው ነገር አለ እና እሱንም እንደዚሁ ዘኍልቍ 10:9፣ መሳፍንት 6 14 16፣ ነህምያ 9 27፣ መዝሙር 44 7ን እነዚህን ይህን ነገር ለመግለጥ ወይም ለማስረዳት ይጠቅማሉ ብዬ ያነሳኋቸው ሀሳቦች ናቸው። Specifically ግን እኔ emphasis ሰጥቼ የተናገርኩት መዝሙር 44:7 ላይ መሆኑን እንድናውቅ ነው። ሌላው ከጭቆና፣ ከመበዝበዝ፣ ከመቅበዝበዝና ከንጥቂያ ነፃ በማውጣት ተገልጧል እና ሕዝቅኤል 34 22፣ በተለይ ሕዝቅኤል 34 በጣም ብዙ ጠቃሚ ሀሳቦችን ከዚህ ጋራ የተያዘ፣ በጣም እንዴት አይነት ውድቀት፣ እንዴት አይነት መቅበዝበዝ፣ እንዴት አይነት ንጥቂያ ውስጥ እንደነበሩ የሚያስረዳ ትልቅ part ነው። እኔ ግን emphasis ሰጥቼ የሄድኩበት መዝሙር 106 ቁጥር 47 ላይ እንደሆነ ነው። እንደዚሁ ነው። ከታላቅ ስብራት ወይንም ድርቀት፣ ሰላምና ፈውስ እጦት በመዳንና በመጠበቅ ተገልጿል የሚል ነገር፣ ሰላምና ፈውስ እጦት ነበረባቸው፣ ድርቀት ነበረባቸው፣ ታላቅ ስብራት ነበረባቸው። ከዚያ እንዴት ፈውስ እንደሰጣቸው፣ ከዚያ እንዴት እግዚአብሔር እንዳዳናቸው፣ እንዴት እንደጠበቃቸው እዚያ ላይ ተገልጧል ማለት ነው። በዚህ area ላይ ደግሞ በብሉይ ኪዳን ተገልጦ ነበር የሚለውን ከኤርሚያስ 14 ቁጥር 8 ላይ አይተን last week አይተነዋል። ከእርግማን፣ ከኃጢአትና ውጤቱ ባርነት ነፃ በማውጣት ተገልጿል የሚለው ዛሬ የምናየው ቁጥር ይሆናል ማለት ነው። የምናየው ርዕስ ይሆናል ማለት ነው። እንግዲህ በአጠቃላይ ነገረ ድህነት ወይም አሁን ይሄ ነገረ ድህነት የምንለው ነገር በዚህ ጊዜ ያልቃል ብሎ ማሰብ አይቻልም። ሁለተኛ ምን ማለት ነው? የሁል ጊዜ ትምህርት ነው። የሁል ጊዜ ትምህርታችን ነው ድህነት። ኑሯችን ከዳንን በኋላ ያለውን ኑሮ አይመለከትም። ይሄ የድህነት ትምህርት ሰው እንዴት rescue መሆኑን፣ እንዴት መዳኑንና ከዚያ በኋላ የእግዚአብሔር ልጅ እንዴት እንደሆነ የሚል ነገር ነው። በዚያ ውስጥ የሰዎችን ኃላፊነት ወይንም ሰዎች ያላቸውን ኃላፊነት በዚያ ውስጥ እናያለን። ከዚያ በኋላ ግን ያለውን ነገር በሚቀጥለው ወንድሞች የሚያቀርቡት ትምህርት አለ። በዚያ ትምህርት ላይ ወደዚያ ውስጥ እንገባለን ማለት ነው። እኔ ግን አሁን እስከ justification፣ justification ከተካሄደ በኋላ adoption አለ። በ adoption የእግዚአብሔር ቤተሰብ እንሆንና የእግዚአብሔር ቤተሰብ ውስጥ እህት ወንድም ብለን እዚያ የምንቀመጥበት እዚያ ድረስ እስካለው area ነው እማወራው። እና ድህነት አርነት መውጣት ወይንም መቤዠት ተብሎ ይጠራል። በአጠቃላይ በክርስቶስ ሞትና ትንሣኤ የሰው ልጆችን ከኃጢአትና ካስከተላቸው መዘዞች፣ ድህነት ምንድን ነው? ውድቀት ያስከተላቸው መዘዞች ስላሉ በኃጢአት በኩል ከሞትና ከእግዚአብሔር መለየት መዳን ማለት ሲሆን ይህንንም መዳን ተከትሎ የሚመጣውን መጽደቅንም ያካተተ ጉዳይ ነው። ይህንን እንግዲህ ታውቃላችሁ፣ ድህነት ሲባል ለምሳሌ የሆነ ቦታ አንድ ሰው አደጋ ቢደርስበት የመጀመሪያው ስራ rescue ማድረግ ነው። ያንን ምናልባት የመኪና አደጋ ቢሆን፣ example ነው። የመኪና አደጋ ቢሆን paramedics በአምቡላንስ ይደርሱና የሚችሉትን ነገር አድርገው እዛው ይዘውት ወይንም airlift ም ከሆነ ብቻ አድርገውት ወስደው የሚያደርጉት ነገር ምንድን ነው? Treat የሚደረግበት የሚታከምበት ቦታ ወስደው ያስገቡታል። የመጀመሪያው ስራ ማዳን ነው። እግዚአብሔር የመጀመሪያውን ስራ ማዳን ካዳነ በኋላ ምን ማለት ነው? መጀመሪያ እንግዲህ ቅድም እንዳልነው መጀመሪያ ሰውየው አካላዊ መንፈሳዊ ሞት ነው የተሞተው። እዚህ ላይ እንደሚታየው ሁለተኛው bullet ላይ እንደምታዩት ኃጢአት ወይንም አመፀኝነት ወይንም ህግ አልበኝነት lawlessness የሚባለው ማለት ነው። Missing the mark የሚባለው ማለት ነው። አመፀኝነት የሚለው ማለት ነው። እሱ ያስከተለው ጉዳት ምን እንደሆነ ይታያል። መጀመሪያ የጉዳቱ አይነት ምንድን ነው? የደረሰው ጉዳት ምንድን ነው? የደረሰው ጉዳት አካላዊና መንፈሳዊ ሞት ነው። በቃ ይህንን በበላህ ጊዜ ሞትን ትሞታለህ ተባለ። ያ ሰው ያንን የተከለከለውን ነገር በላ። አመፀኝነት ወይንም ህግ አልባ ሆነ። Lawlessness ነው የተካሄደው። በሚኖርበትን ስርዓት የተሰጠውን ትዕዛዝ የተሰጠውን ህግ ነው የተላለፈው። ህግ ደግሞ ባለፈው እንደተነጋገርነው ዝም ብሎ ንግረተ ቃሉ ብቻ አይደለም የሚሆነው። ከንግረተ ቃሉ ባሻገር ንግረተ ቃሉን የሚያስፈጽም ጉልበት አብሮት አለ። እኔና ጠቅላይ ሚኒስትሩ የሚለውን example ታስታውሳላችሁ። ጠቅላይ ሚኒስትሩ እሳት ጠመንጃ ስላለው፣ የተደራጀ ኃይል ስላለው እናንተና እኔ ምንም ብንል እሱ ከሚለው ጋር አይገናኝም። እሱ ከንግረተ ቃሉ ባሻገር ንግረተ ቃሉን የሚያስፈጽምለት ጠመንጃ፣ እሳት፣ ፖሊስ፣ ወታደር፣ military አለው። ስለዚህ ጉልበቱም ከንግረተ ቃሉ ጋር አብሮ ነው ያለው እና ህግ ሲሰራ እንደዚያ ነው የሚሆነው። ሰውየው አትብላ ተባለ፣ በላ፣ ባላ አለቀ ብሎ ነገር የለም። ከዚያ በኋላ consequence ኡን የሚያስፈጽም ኃይል አለ። ያንን ተፈጥሯዊ ኃይል ምን እንደሆነ አይተናል። ያ ኃይል በሰውየው ውስጥ ገባ። እግዚአብሔርም ደግሞ የዚያን consequence ደግሞ ውጤቱን እግዚአብሔር ጻድቅ ስለሆነ፣ በጽድቅ የሚፈርድ እውነተኛ ዳኛ ስለሆነ፣ የፈለገ ቢሆን ልጁ ላይ እንኳን ፊቱን ያዞረው ጌታ። ስለዚህ ጌታ ጻድቅ ስለሆነ ፍርዱን ሲሰጥ ፍርድ ለሁሉ ተፈረደ። ባለፈው እንደተነጋገርነው ለሴቲቱ አላት፣ ለአዳም አለው፣ እንደገና ደግሞ ለእባቡ አለው። በዚያ ውስጥ ላለው ደግሞ ለስህተቱ ሁሉ ምንጭ ለሆነው ለዚያ ለአታላዩ ደግሞ ለቀደመው እባብም የሚገባውን ነገር እግዚአብሔር አደረገ ማለት ነው። ስለዚህ የደረሰ የጉዳቱ አይነት አካላዊና መንፈሳዊ ሞት ሞተ። አካላዊ ሞት መሞት ከዚያ ጊዜ ተጀመረ። ይሄ የቆይታ ዘመኑ የጉዳቱ permanent ነው አይደለም የሚለውን ነገር ለማየት ደግሞ የጉዳቱ የቆይታ ዘመን ምን ያህል ነው ስትሉ አካላዊው እስከ ዓለም ፍጻሜ ድረስ ነው። አመነ አላመነ ሰው ሆኖ በመኖሩ ብቻ ከአካላዊ ሞት የሚያመልጥ የለም። ያ permanent የሆነ ጉዳት ሆኖ ቀረ። Whereas መንፈሳዊ ሞቱ ግን መንፈሳዊው ደግሞ ንስሐና እምነት እስኪያደርጉ ድረስ ይቆያል አብሮ። ንስሐና እምነት፣ ምክንያቱም ሁለቱን ሲደረግ ነው መንፈሳዊ ሞት የሚባለው ነገር ከዚያ recover ማድረግ የሚቻለው፣ መውጣት የሚቻለው ማለት ነው። አሁን እዚህ ጋር ሳወራ መንፈሳዊ ሞት የሚለውን ነገር ለዩልኝ። መጀመሪያ ሞቶ በድን የሆነ ነገር በራሱ አይመርጥም። እስከ ዛሬ ከዚህ ምድር ላይ የሄዱ የሞቱ በሞት በአካላዊ ሞት የሄዱ ሰዎች ያልተመለሱትና ከ20 ዓመት ከ30 ከ5 ዓመት በኋላ ውይ እስቲ እንደው በፈቃዴ ልምጣ ያላሉት እንደዚያ የሚያደርጉበት አቅም ስለሌላቸው እንጂ መጥተው መኖር ጠልተው አይደለም። እነዚያ ሰዎች እስከ ዛሬ የሄዱት ሰው የምናውቃቸው የምንወዳቸው ሁሉ ያልተመለሱት ምንም ነገር ማድረግ ስለማይችሉ እንጂ ፈቃድና ምርጫ ቢኖራቸው ኖሮ ተመልሰው ይመጡ ነበር። ቢያንስ አንድ ሰው ከ20ም ከ30ም ከ100 ዓመት በኋላም እስቲ እንደው ተመልሼ ላያቸው ብሎ እንደው አንድ ሰው እናገኝ ነበር። እስከ ዛሬ ግን ይሄ ሊሆን አልቻለም፣ አልሆነም፣ በፍጹም ሊሆን አይችልም። ሰዎችን መጀመሪያ ከሞቱበት ሕዝቅኤል 37 ላይ እንዳለው ሰዎችን ከሞቱበት ሁኔታ ማንሳት የሚጀምረው ከእግዚአብሔር ነው። እግዚአብሔር ነው የጸጋ ሁሉ ባለቤት። ጸጋ ማለት የማይገባውን ነገር መስጠት ማለት ነው። ለማይገባው ሰው የማይገባውን ነገር ግን በደግነትና በቸርነት ከሰጪው በጎነት የተነሳ ለዚያ መስጠት ማለት ነው። ከጸጋ የተነሳ እግዚአብሔር ለነዚያ አጥንቶች መገጣጠም አጥንት ጅማት ሰርቶ አቁሞ የህይወት እስትንፋስን እፍ ማለት የሚችል እግዚአብሔር ብቻ ነው። ከዚያ በኋላ ግን ሰው እግዚአብሔር አያምንልንም። ከዚያ በኋላ ግን ንስሐ አይገባልንም። እግዚአብሔር ዝም ብሎ አንስቶ ከሞተ ብድግ አድርጎ አንስቶ አንስቶ ልጅ አያደርግም። አያደርግም ማለት እንግዲህ እንዳትረሱ፣ theologically ደግሞ wrong እንዳንሆን የእግዚአብሔርን አቅም አይደለም እያወራን ያለ ነው። ምንም ነገር ማድረግ ይችላል እግዚአብሔር። ምንም ነገር የፈለገውን የወደደውን የማድረግ ስልጣኑም ብቃቱም አለው እግዚአብሔር። ያንን ማንም question አያደርግም። ግን ሂደቱን ነው የምናወራው። ይሄ ድህነት የተባለው ነገር ምንድን ነው ብለን እስከተነሳን ድረስ እንዴት ነው የሚደረገው የሚለውን ነገር ደግሞ ማውራት ስላለብን ነው የምናወራው። እና ሰዎችን quickening of the spirit ከሆነላቸው በኋላ ያን ጊዜ ያን እንግዲህ ብለናል። ከውድቀት በኋላ ሰው በሁለቱ ኃይሎች ውስጥ ተወጥሮ ነው ያለው። Either በሞትና በኃጢአት ህግ ነው ይኖር የነበረው። ከዚያ በኋላ መንፈስ ሆኖ ህይወትን የሚሰጥ መንፈስ የሆነው ክርስቶስ በሱ ውስጥ ገብቶ፣ ብርሃን በውስጡ ገብቶ፣ ጨለማውን አሸንፎ አሁን በመንፈስ ቅዱስ ኃይል ተሞልቶ የሚኖር ሰው በሁለቱ ኃይሎች ግዛት ውስጥ ያለ ብቻ ነው ሰው ያለው በዚህ ምድር ላይ። ከነዚህ ሁለቱ force ኦች ወይንም ከነዚህ ሁለት energy ዎች፣ ከነዚህ ኃይሎች ውጪ ሰው ሊሆን neutral ሊሆን አይችልም። እንደ ድሮ እንደ አዳም የሚባል ነገር የለም። እንደ ድሮ እንደ አዳም የሆነው የዛሬ 2000 ዓመት ደግሞ ኢየሱስ ክርስቶስ ነው the second አዳም ሆኖ የመጣው። በዘር የሚተላለፈውን ነገር ሳያገኝ ንጹህ ሆኖ የመጣ ጌታ ኢየሱስ ክርስቶስ ብቻ ነው። ሁለተኛ አዳም ብሎ ባለፈው እንደተነጋገርነው ሶስተኛ የሚመጣ አዳም የለም። አለቀ። No more አዳም። የመጀመሪያው አዳም ተካፈልን፣ በኃጢአት ምክንያት ሞትን አመጣብን። የኃጢአትና የሞትን መውጊያ የሆነውን power ኡን በሱ ምክንያት ወደ ሰው ዓለም ውስጥ ገባ። በክርስቶስ ኢየሱስ ደግሞ ጽድቅ ወደ ሰው ውስጥ ገባ። ጽድቅ ማለት የመንፈስ ቅዱስ ኃይል ከእግዚአብሔር ጋር right standing ወይንም ከእግዚአብሔር ጋር የሚያቆም፣ በእግዚአብሔር እውነት ሊያቆም የሚችል መንፈስ ደግሞ በውስጣችን ገባ። ሁለቱ የኃይል ልውውጥ እንደሆኑ ተነጋግረናል። እና ይህንንም ነገር ደግሞ ማሰብ አለብን። የእግዚአብሔርን ኃይል ጉልበት እያልን አይደለም፣ ሂደቱን ለመናገር ነው። ስለዚህ ሰው ራሱ ንስሐ ሊገባ ይገባል። ሰው ራሱ ሊያምን ይገባዋል። ማንም ንስሐ አይገባለትም፣ እግዚአብሔርም አይገባለትም፣ ማንም አያምንለትም። ሰው ራሱ ንስሐ ሊገባና ሊያምን ይገባል። ሰው ራሱ ንስሐ ሊገባና ሊያምን የሚችለው ግን quickening of the spirit እግዚአብሔር ካደረገለት በኋላ ነው። ከዚያ በፊት የሞተ ሞተ ነው። ሞተ ማለት ሞተ ነው። ስላላየነው ነው እንጂ በምንወዳቸው ሰዎች ማየት እንችላለን። ምንም ነገር ሊያደርጉ አይችሉም። ምንም ማድረግ አይችሉም። አለቀ። ትንሽ መሞት ትልቅ መሞት ብሎ ነገር የለም። ሞት ሞት ነው የሚሆነው። የእግዚአብሔር የአምላካችን ስም የተባረከ ይሁን። ሃሌሉያ። ሌላ የጉዳቱ መተላለፊያ መንገዶች ምንድን ናቸው? ያ የዚያ ጉዳት መተላለፊያው መንገድ ከሰው ዘር መገኘት ብቻ እንደሆነ አይተናል ማለት ነው። Sorry. ይህን ይመስላል። እና ወደ ባለፈው ጉዳያችን ስናነሳ ስንመለስ ምንድን ነው የሚለው? ይህንን ሀሳብ ያዙትና ስለ relationship እናወራለን በሚል ርዕስ ጉዳይ ላይ ነበረ ያለነው። እና ስለ relationship እንዴት እንደሆነ ትንሽ እንመልከት እስቲ። እግዚአብሔር እንግዲህ ፍጥረትን ሁሉ፣ የትኛውንም ፍጥረት እንግዲህ አዋፍ ይሁን፣ አናብስት ይሁኑ፣ የባህር ፍጥረታት ይሁን፣ ትንኝ ይሁን፣ ቁጫጭ ይሁን፣ ጉንዳን፣ ሁሉም ከአይነቱ ጋራ በህብረትና በግንኙነት መርህ ላይ ነው የተፈጠረው። ከአይነቱ ጋራ፣ ከዚያው አይነት ጋራ። ዘፍጥረት 1:26ን ማየት ይቻላል። እግዚአብሔር በግንኙነት ወይንም በ relationship ቀመር ላይ ነው፣ በዚያ ውስጥ አዳውሮ ነው የፈጠረው ፍጥረትን በሙሉ። እንግዲህ ሰው ግን ከሁሉ ፍጥረት በተለየ መልኩ ሰው ግን በተለየ ሁኔታ በእግዚአብሔር መልክና ምሳሌ ስለተፈጠረ ከአይነቱ ጋር ብቻ ሳይሆን ከፈጣሪው ከእግዚአብሔር ጋር ግላዊ ግንኙነት እንዲያደርግና እንዲኖረው ተደርጎ ነው የተፈጠረው። እንግዲህ ሁል ጊዜም እንደምለው የሰውን የአፈጣጠር ሁኔታ መረዳት ለውድቀትም ለድህነትም የሚኖረንን ጥልቅ መረዳት ያሰፋዋል። ሁል ጊዜ ሁል ጊዜ የሰውን የአፈጣጠር ሁኔታ በጥልቀት መረዳት በጣም ያስፈልጋል እና መሰረቱም ነው። በቃ ይህንን ድህነት የሚባለውን ነገር ለመረዳት ካስፈለገን የሰውን የአፈጣጠር ሁኔታ በጥልቀት መረዳት ያስፈልገናል። በጣም እንግዲህ አክብሮት ሊኖረን ይገባል። ማለት አክብሮት ማለት ምን ማለት ነው? Seriously ነገሩን ልናየው ይገባል። እግዚአብሔር ባየበት ልክ እግዚአብሔር ለምንድን ነው ይህን ያህል ነገር ከኃጢአት ጋር deal ማድረግ ያስፈለገው? ለምንድን ነው በእንደዚህ አይነት serious መንገድ በሰው ቁጥር ዘመን ቁጥር ይህን ሁሉ ዘመን ቁጥር ይህን ሁሉ ሂደት ይህን ሁሉ ነገር የፈጀበት ምክንያት ምንድን ነው ስንል there is something behind that ማለት ነው። የሆነ እግዚአብሔር seriously ያየው እይታ የሆነ ነገር አለ ማለት ነው። ያንን እግዚአብሔር ባየው ልክ ማየትና መረዳት አለብን። ስለዚያ ነገር ብቁ የሆነ ነገር እንዲኖረን ማለት ነው። አሁን ለምሳሌ እንደገና እሱንም ስናስብ ደግሞ ምን ማለት ነው? በተቃራኒው ደግሞ ያለውንም ነገር ማሰብ አለብን። ስለ ውድቀት ስናስብ በተቃራኒው ያለውን ነገር ለምሳሌ ራእይ 13:8 ላይ ያለውን ቃል እናንብበው። ከዓለምም ፍጥረት ጀምሮ ይላል። ከዓለምም ፍጥረት ጀምሮ በታረደው በግ ሕይወት መጽሐፍ ስሞቻቸው ያልተጻፉ በምድር የሚኖሩ ሁሉ ይሰግዱለታል ይላል። ስለ አውሬው ነው የሚናገረው። እዚህ ላይ ከዓለም ፍጥረት ጀምሮ በታረደው በግ ሕይወት መጽሐፍ ስሞቻቸው ያልተጻፉ ምን ማለት ነው? ከዓለም ፍጥረት ጀምሮ በታረደው በግ ሕይወት መጽሐፍ ስሞቻቸው የተጻፉ ሰዎች አሉ ማለት ነው። እነዚህን ነገሮች ማየት አለብን። Believers' names were written in the Lamb's book of life ይልና before the foundation of the world ይላል። እነዚህን ነገሮች ስለ ውድቀትም ስለ ድህነትም ስናስብ ከውድቀት ውጪ ደግሞ በተቃራኒው ከውድቀት በፊት ስለነበረው ቅድም ርዕሱ ላይ አስረጅ ብለን እንዳቀረብነው ማለት ነው። እነዚህን ነገሮች በጣም mindfully, thoughtfully በደንብ ልንረዳቸው ልናስተውላቸው ይገባል። ኤፌሶን 1:4 ዓለም ሳይፈጠር ይላል። እንደዚሁ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነ። ከዚያ ለምን ይህን አደረገ ሲባል እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ፣ to the praise of his glorious grace ይለዋል። እንግዲህ አስቡ፣ ዓለም ሳይፈጠር በፊት እግዚአብሔር ምን አድርጓል ማለት ነው? የሆነ የመረጠው ነገር አለ ማለት ነው። ቅዱስና ነውር የሌለን ደግሞ በፍቅር እንሆን ዘንድ በክርስቶስ መረጠን ይላል። እነዚህ ምርጫ የሚባለው ነገር ምንድን ነው? Predestination የሚባለው ነገር ምንድን ነው? እነዚህን ነገሮች በደንብ mindfully እግዚአብሔር ያደረጋቸው ነገሮች ስለሆኑ እንዲሁ ዝም ብለን skip ልናረጋቸው የሚገቡ ነገሮች አይደሉም። የተያያዙ ነገሮች ናቸው። እነዚህን ነገሮች አትኩሮት ሰጥተን አድምተን ልንረዳ ልናውቃቸው ይገባል። እንግዲህ እንደዚህ ነው። አንድን ነገር ከመናገራችን በፊት አለ አይደለ? ስለ አንድ ነገር አፋችንን ሞልተን ከመናገራችን በፊት በአንክሮ ይሄ ትዝ ይላችኋል፣ መዝሙር 73 ላይ አሳፍ የተናገረው አንድ ነገር አለ። አውቅም ዘንድ አሰብሁ አለ። በጣም ስለ ኃጢአተኞቹ ኑሮ ቀንቶ በኃጢአተኞች ነገር በሚያደርጉት ነገር እንዲሁ ሞታቸው ሁሉ ቀላል ነው፣ ጭልጥ ነው እያለ ከተናገረ በኋላ ቁጭ አልኩና አለ አውቅም ዘንድ አሰብኩ አለ። ከዛ በሚገባ ጥቅሙንና ጉዳቱን ነው ሁል ጊዜ ቁጭ ብለን እናውቅ ዘንድ አስበን ጥቅምና ጉዳቱን ከብዙ angle ፈትሸን መናገር የሚኖርብን። ከአሳፍ የተማርነው ይሄንን ነው። አሳፍ እንደገና ምን ይላል? የኃጢአተኞችን ሰላም አይቼ በአመፀኞች ቀንቼ ነበርና፣ የእነሱን ሰላም አይቼ በአመፀኞቹ ቀንቼ ነበርና። እንደገና ብዙ ነገር ስለነሱ ያወራና ቁጥር 15 ላይ ምን ይላል? እንደዚህ ብዬ ብናገር ኖሮ ይላል። ያን ሁሉ ጽፎ እኮ ለካ በሐሳቡ በህልሙ በውስጡ ነው የሚታገለውን ነው የሚነግረን ማለት ነው። ቁጥር 15 ላይ እንደዚህ ብዬ ለሌሎች አጠገቤ ላሉት ተናግሬ ቢሆን ኖሮ እነሆ የልጆችህን ትውልድ በበደልኩ ነበር። Generation የሚያበላሽ ቃል ነበረ የሚሆነውና በዚያ ውስጥ ትውልድ ሁሉ ይበላሽ ነበር። የምናገረው ነገር ከንቱ ነበረ። ኃጢአተኞች ያስቀናሉ፣ እነሱ እኮ ሰላም አላቸው ብዬ ብል ኖሮ የሚያስከትለውን ነገር አሰብኩ አለ። አውቅም ዘንድ አሰብኩ፣ ቁጭ ብዬ አሰብኩ። ብናገር ኖሮ እነሆ የልጆችን ትውልድ በበደልኩ ነበር። እና አንዳንድ ጊዜ የምንናገረው ነገር ትውልድ የሚበድል፣ በጣም ቤተክርስቲያንንም የሚያውክ፣ በቀላል የተነገረ ነገር በቀላሉ ለማውጣት ከባድ ነው የሚሆነው። ስለዚህ አስበን አይተን ስናምንም ቢሆን ዙሪያ ገባውን አይተን የሆኑ ሰዎች ስላሉን አይደለም። አሁን ከዚህም ትምህርት ስለሚሰጥ አይደለም። እናንተ ይህንን ነገር እንደ ቤት ስራ ነው መውሰድ ያለባችሁ። ምክንያቱም ስለ ህይወት ነው የምናወራው፣ ስለሆነ ገንዘብ፣ ስለሆነ ስራ፣ ስለሆነ ነገር አይደለም እያወራን ያለ፣ ስለ life፣ ስለ ህይወት ነው የምናወራው። የማይተካ ነገር፣ ምንም የሚወዳደር ነገር ስለሌለው ነገር ስለምናወራ እናንተ ልታዩ፣ dig ልታረጉ፣ ልታነቡ ይገባል። በዚህ በደህንነት ዙሪያ፣ በድህነት ዙሪያ ባለው ትምህርት ላይ በሁለት አንጻር የተወጠረ ሐሳብ ከ17ኛው ክፍለ ዘመን ጀምሮ በቤተ ክርስቲያን ውስጥ ይገባል። Arminianism የሚባለው አለ፣ Calvinism የሚባለው አለ። እነዚህ ሁለት area ዎች ምን እንደሆኑ በስፋት እናያቸዋለን። ዘርዝረን እነዚህ እንዲህ ናቸው፣ እነዚህ እንዲህ ናቸው የሚለውን ነገር እናያለን፣ ወደ ጌታ ቢፈቅድና ብንኖር። እና እንደዚህ አድርገን አስበን ማየት ነው ያለብን ብዬ ልላችሁ ነው። እንግዲህ ቅድም ብዬ የተነሳ ነው ስለ relationship ነው፣ እንዳትረሱ። Relationship እግዚአብሔር ከአይነቱ ጋራ ሁሉንም ከአይነቱ ጋራ እንዴት መኖር እንዳለበት በምንድን ነው የሚባለው በ relationship ቀመር ውስጥ አዳውሮ ነው የሰራቸው። ሰውን ግን specifically በተለየ ሁኔታ ሰው በእግዚአብሔር መልክና ምሳሌ ስለተፈጠረ ከአይነቱ ጋር እሱን ከሚመስል ከሌላ ሰው ጋር ብቻ ሳይሆን ከፈጣሪው ከእግዚአብሔር ጋር ግላዊ ግንኙነት እንዲኖረው ተደርጎ ነው የተሰራው ብለናል። ይሄ ግላዊ ግንኙነት ወይንም relationship ኡ እንግዲህ ተበላሽቶ ነበር። ቅድም እንዳልነው በጉዳቱ ምክንያት የተከተለው መንፈሳዊ ሞት ከእግዚአብሔር ጋር የነበረውን relationship አበላሸው። Relationship ኡ ተበላሸ። At the same time ቅድም እንዳልነው ድህነት ደግሞ ካስከተለው ወይንም ከሰጠን ወይንም ደግሞ ከተቀበልነው ነገር ዋናው በኤደን ገነት ያጣነውን አይነት አይደለም። ይሄ የፍጥረትና የአምላክ ተፈጥሯዊ ግንኙነት natural relationship ኡን ሳይሆን ከዚያ በተሻለ የግንኙነት መሰረት ላይ አለ አይደል፣ ከሰማያዊ አባታችን ጋር በጸጋ የጀመረ፣ ያኔ በፍጥረት የጀመረ ነው። አሁን ግን በጸጋ የሆነ ነው። በእግዚአብሔር ጸጋ ምክንያት የተጀመረ ነው። በአዳኛችን በኢየሱስ ክርስቶስ በማመን ውስጥ በሆነ፣ እንዳትረሱ፣ በክርስቶስ ኢየሱስ በማመን ውስጥ የሆነ ከሰማያዊ አምላካችን ጋር ወደሚጣፍጥ ህብረትና relationship መግባት ነው የሆነልን። እንዳትረሱ። ብዙ ጊዜ ሰዎች ድህነትን የሚያቀሉት ድህነት ያስከተለውን ውጤት አያስቡ። ደህና መሆን ማለት በፊት ደህና አለማሰብ፣ just የሆነ የአይምሮ ነገር ብቻ ነው የሚያደርጉት። እንደዚህ አስብ ነበረ፣ አሁን እንደዚህ አስቡ። ስለዚህ ድህነት ተፈጥሯዊ ለውጥ እንዳመጣ አይደለም ድህነት ኃጢአትም እንኳን ተፈጥሯዊ ለውጥ እንዳመጣ አያምኑም እነዚህ ሰዎች። ድህነቴን አጣለው ብሎ የሚያስብ ሰው በጣም ብዙ ዙሪያውን ሊያይ የሚገባ፣ በጣም ብዙ ሊመልሰው የሚገባ ነገር አለ በድፍረት እሱን ከመናገሩ በፊት። እንደው let alone ለሌላ ሰው ይቅርና ለራሱ እንኳን የእምነቱ መሰረት ለማድረግ ሲያስብ እጅግ ብዙ ሊጠየቅበትና መልስ ሊሰጥበት የሚገባ ዙሪያ የሚጠየቅ ጥያቄ አለ። እነዚያን ሁሉ ነገሮች መመለስ አለበት። ለምን? እንደ ህይወት እኮ ነው። የሆነ የቤት ስራ አይደለም። ለሆነ assignment ተሰጥቶ 6 ከ10 ብታገኝ ችግር የለውም አለፍኩ እንደሚባል እንደዛ እኮ አይደለም። በዚህ ላይ ደግሞ መመስከር የሚባል ነገር አለ። በዚህ ላይ ደግሞ መናገር የሚባል ነገር አለ። እንደ አሳፍ ትውልድን የሚያበላሽ ነገር ሊሆን ይችላል የሚወጣው ነገር። ስለዚህ አጽንኦት ተሰጥቶ በጣም እርግጠኛ ሆኖ አንዳንድ ጊዜ ምን አለ መሰላችሁ፣ አንድ ነገር ተቃውሞም ሲገጥማችሁ ማለት ነው፣ አንድ የሚቃወማችሁ ወይንም እናንተ የምትደግፉትን ሀሳብ የማይደግፍ ሌላ ሰው ካለ በቃ ወይ ስለሚጠላ ነው ስለምናምን ነው ብሎ አይተውም። እንደዚህ አይነት rational ም እንደዚህ rationality ም አይደለም ይሄ። Rational mind ያለው ሰው የሚያደርገው ነገር፣ let alone spiritually ወይንም biblical world view ያለው ሰው ይቅርና just rational mind ያለው ሰው እንኳን እንደዚህ አያደርግም። ይሄድና ይሰማል። ለምንድን ነው የሚጠሉኝ? እስቲ ምክንያቱ ምንድን ለማወቅ ለመሻሻል፣ እንደው ባያምናቸውም እኮ ነው፣ ባያምንም ምንድን ነው የሚሉት ብሎ ጉዳዩን መስማት አለበት። ዳዊት እኮ እንደዚህ ነው ያለው። እንግዲህ biblical world view ስላላቸው ሰዎች ደግሞ ዳዊት የሚሰድበው ድንጋይ እየወረወረ ጠጠር እየወረወረ ሲሰድበው ጋሻ ጃግሬዎቹ ይሄንን ኧረ እንደው አንድ እንገላግለው እንግደለው ሲሉ "No, no, no፣ እግዚአብሔር ስደበው ብለው ልኮት ይሆናል።" ራሱን ማያ መመልከቻ አደረገው ዳዊት። Biblical world view እናንተ የምትወዱት እናንተ የምታምኑበትን ብቻ አይደለም፣ እናንተ የምትጠሉትን ነገር እነዚያ ሰዎች ለምን አነሱት ብላችሁ ሁሉ እነሱ ይጠቅማል ብለው ምን ቢያዩ ነው ብላችሁ መጠየቅ መቻል አለብን ሁላችን። አሁን Arminianism ወይንም የአርሜኒየስን የጃኮብ አርሜኒየስን አስተምህሮ የሚቀበል ሰው ለምንድን ነው የካልቪንን ትምህርት የማይቀበለው? ማድመጥ አለበት። ምን ብሎ ነው እነ ካልቪኒስቶች አርሜኒየኒስቶችን የሚከሱበት ምክንያት ምንድን ነው? ምንድን ነው የቸገራቸው? እኔ የማምንበት ለምሳሌ የአርሜኒየንን ትምህርት ከሆነ Arminianism የሚለውን ነገር መቀበል ያቃታቸው ለምንድን ነው ብዬ መጠየቅ አለብኝ። እነሱ የሚያነሱትን ጥያቄዎች ካልመለስኩ ምንድን ነው አሁን እኔ ከጃኮብ አርሜኒየስ ትምህርት ጋር መቆሜ ምን ፋይዳ አለ? ምንም ፋይዳ የለም። At the same time በዚያው ጀርባ ማለት ነው ከካልቪኒስቶች ጋር ብቆም አርሜኒየስ ጃኮብ አርሜኒየስ ትምህርትን ወይም Arminianism የሚባለውን ትምህርትን፣ ያንን ትምህርት ካልቪንን መቀበል ያቃተበትን ሁኔታ የሚጠይቁትን ጥያቄ ማየት መመለስ አለብኝ። አንዳንድ ጊዜ ከሁለቱም positive ነገር ይዞ መካከልን መቀመጥ እኮ የሚባል ነገር አለ። እነዚህን ነገሮች በደንብ ልታስቡበት ይገባል። በጣም ልናስብ ይገባል። እንግዲህ ይሄ ግንኙነት ወደ relationship ኡ ስንመለስ ይሄ ጣፋጭ ግንኙነት በአዳኛችን በኢየሱስ ክርስቶስ በማመን ውስጥ በሆነ በተሻለው ግንኙነት ይሄ ከሰማያዊ ከአባታችን ከእግዚአብሔር ጋር በጸጋ ነው የተጀመረው። እንዳትረሱ፣ በጸጋ ነው። እግዚአብሔር ነው initiate ያደረገው። ደህንነትን initiate የሚያደርግ እግዚአብሔር ነው። ለሞተ ነገር ህይወትን የሚሰጥ የእስራኤል ቅዱስ እግዚአብሔር ነው። ድሮ ምንም ከሌለ ነገር ወደ አንድ ነገር ያመጣ እግዚአብሔር ብቻ ነው። አሁንም ከሞተ ካለቀ ነገር ማምጣት መመለስ የሚችል የእስራኤል ቅዱስ እግዚአብሔር ብቻ ነው። ምናልባት ሰው በሞትና በውልደት መካከል ባለው ነገር ላይ የሆነ ነገር ሊያደርግ ይችል ይሆናል። ከመወለድ በፊትና ከሞት በኋላ ስላለው ነገር ምንም detect አይደረግ፣ የተጻፈ ነገር የለ፣ ሊጻፍ አይቻ፣ መጽሐፍ ቅዱስ ብቻ ነው የሚነግረን። እና ወገኖቼ ይሄ ጣፋጭ ግንኙነት የተጀመረው እንግዲህ ቅድም እንዳልኳችሁ ስለ ድህነት ስናስብ በ adoption ነው። መጀመሪያ rescue ተደረገ። Rescue ከተደረገ በኋላ ከዳነ በኋላ ከዛ በኋላ የሚደረገው ነገር ቢኖር ምንድነው? ፍርድ ቤት ነው የሚሄደው። Justification ነው የሚካሄደው። ሰውየው ንስሐ ገብቶ ሲያምን የሚደረግለት ፍርድ ቤት ነው። ይቆምና legally በህግ በአግባቡ የሚገባውን ነገር ይወስዳል። Impute የሚደረግለትን ነገር impute አድርጎ ይቀበላል። የእሱ impute የሚደረግበትን ነገር ከሱ የሚወጣውን ነገር ደግሞ ወደ ሌላ transfer ይደረግለታል። ከዚያ በኋላ በፈጣሪ በእግዚአብሔር ፊት መዶሻ ተነስቶ ልክ ዳኛ እንደሚያደርገው እግዚአብሔር "You are righteous፣ የልጄን ጽድቅ ሰጥቻለሁ፣ ቁጣዬ በአንተ ላይ ረግቧል፣ በጌታ በኢየሱስ ክርስቶስ በማመን ወደሚገኘው ሰማያዊ ግብዣ ወይንም ሰማያዊ እድምተኝነት ተላልፈሃል፣ የእግዚአብሔር ቤተሰብ የመሆን ስልጣን አለ ከተባለ በኋላ የሚቀጥለው ስራ adoption ነው። Adoption ማለት ይህንን legal right ያለውን ሰው ወስዶ ካለበት ሁኔታ የ state ለውጥ ማለት ነው። እዚህ ጋር የነበረውን ነገር በንስሐና በእምነት ያመነውን አማኝ ይወስድና የእግዚአብሔር ልጅ ማድረግ process ኡ adoption ይባላል።
ከዚያ በ adoption የእግዚአብሔር ቤተሰብ እንሆናለን። እኔና እናንተ ዛሬ ወንድምና እህቶች ለመባባል የቻልነው፣ የደፈርነው፣ ሳናፍር ምንም ሳንሸማቀቅ የምንናገረው ለዚህ ነው። በ adoption የእግዚአብሔር ልጆች ስለሆንን ነው። ሃሌሉያ! ወደ እግዚአብሔር ቤተሰብነት ስለተቀላቀልን ነው። የእግዚአብሔር የአምላካችን ስም የተባረከ ይሁን። እንግዲህ እዚያ ውስጥ ምን እንዳልኳችሁ ምንድነው relationship ኡ የሚጀምረው የዛን ጊዜ ነው። ልጅ ሲኮን፣ ልጅ የሚወለድ ልጅ ይወለዳል። ቤታችን ልጅ ስንወልድ ይመጣል፣ እንግዳ የሆነ አዲስ ሰው ይመጣል። እግዚአብሔር ይሰጠናል። ከእናት ማህፀን ይወጣና ቤት ሁለት ነበርን፣ አንድ ልጅ ከሆነ የተወለደው ሶስተኛ የቤተሰባችን አባል ይሆናል፣ ይመጣል። ያ ልጅ ግን ምንም አይነት relationship ልጅ ከመሆኑ በፊት የለውም። Relate አያረግም። ያው ልጃችን ነው ብለን እኛ እንቀበላለን። ከእናቱ ማህፀን ነው የወጣው፣ የእኛ ልጅ ነው ተብሎ ነው የሚታሰበው፣ እንወስዳለን። Relationship የለንም። Relationship የሚጀምረው ልጁ relationship ኡን አውቆ initiate ያደርጋል። ልጁ ራሱ አባ፣ daddy፣ አባዬ ይላል። አባትም ደግሞ ወይ አቤት ልጄ ማለት ይጀምራል። የዚህን ጊዜ ነው relationship የሚጀመረው። የዚህን ጊዜ ነው። ለዚህ ነው መጽሐፍ ቅዱስ አባ አባት ብሎ የሚጮህ የልጅነት መንፈስ በውስጣችን አስገባ የሚለው። ያ አባ አባ ብሎ የሚጮኸው የልጅነት መንፈስ ሳይገባ በፊት relationship የሚባለው ነገር legally right ነው ያለን እንጂ ያ መንፈስ ካልገባ በስተቀረ ይሄን አይነት ግንኙነት ልንጀምር አንችልም። አባ አባባ ብሎ የሚጮህ የልጅነትን መንፈስ በውስጣችን ከተተ። የእግዚአብሔር የአምላካችን ስም የተባረከ ይሁን። ይሄ እንግዲህ ግንኙነት መስመር እንግዲህ መጮህ፣ መጸለይ፣ መቃተት፣ መነጋገር ይባላል። ድርጊቱ የግንኙነቱን መጠሪያ ስም ነው። ይሄ ግንኙነቱ የሚጠራው በድርጊቱ ስም ስለሆነ ያ እንግዲህ ያ የግንኙነት መስመሩ፣ line ኡ፣ medium of communication ኑ ያ እንግዲህ መጮህ፣ መጸለይ፣ መቃተት፣ መነጋገር ይባላል። እንግዲህ energy ደግሞ አለው። ሁል ጊዜ energy ያስፈልጋል። Energy ሳይኖር ግንኙነት አይኖርም። ኃይል ያስፈልጋል። ለዚህ ነው የሚጮህ መንፈስ፣ የልጅነት መንፈስ የተሰጠው። ያው መንፈስ ነው። አንዳንድ ጊዜ the spirit of death ይለዋል መንፈስ ቅዱስን። ለምን? ስጋዊነትን፣ ይህን አሮጌውን ነገር ስለምንገልበት፣ mortify ስለምናረግበት። አንዳንድ ጊዜ ደግሞ የልጅነት መንፈስ ይለዋል። ለምን? አባ ብሎ ስለሚያስጮኸን። የተለያየ ስም አለው መንፈስ ቅዱስ፣ በሁኔታ የሚገለጥ ማለት ነው። አሁንም ይሄ የግንኙነት መስመሩ በድርጊት ነው የሚገለጠውና ያ መስመሩ መጸለይ፣ መጮህ፣ መቃተት፣ መነጋገር ይባላል። የእግዚአብሔር ስም የተባረከ ይሁን። እንግዲህ የልጅነት ይሄ ደግሞ energy ው ወይንም ባትሪው ወይንም ኃይሉ የልጅነት መንፈስ የመንፈስ ቅዱስ ኃይል ይባላል። ኃይል ስለሚያስፈልገው። በሶስተኛ ደረጃ ደግሞ ስርዓት አለው። ዝም ብሎ አይደለም ግንኙነት፣ ስርዓት አለው። ያ ስርዓቱ ደግሞ የህይወት መንፈስ ህግ ይባላል። እነዚህን ሶስት ነገሮች በጣም አትኩሮት ሰጥታችሁ ልትይዟቸው ይገባል። አንደኛ የግንኙነቱ መስመር ነው። የግንኙነቱ መስመር በስሙ በድርጊቱ ነው የሚጠራውና መጮህ፣ መጸለይ፣ መቃተት፣ መነጋገር ይባላል። Energy ው ያንን ለማድረግ ለመጮህ፣ ለመጸለይ፣ ለመቃተት፣ ለመነጋገር በዚህ ግንኙነት መስመር ላይ ለመስራት energy ያስፈልጋል፣ ጉልበት power ያስፈልጋል። ያ የልጅነት መንፈስ ወይንም የመንፈስ ቅዱስ ኃይል ይባላል። ስርዓት ደግሞ አለው። ዝም ብሎ አይደለም የሚሰራ። ስርዓት የሌለው ግንኙነት የለም። በስርዓት ነው ግንኙነት የሚፈጠረው። ስርዓት ይኖረዋል። ስርዓት ከሌለው ግንኙነቱ ውጤታማ አይሆንም። ያ ስርዓቱ ምን ይባላል? የህይወት መንፈስ ህግ ይባላል። ሃሌሉያ። ልክ እንደምን ታስቡታላችሁ መሰል? እንደ ሬዲዮ communication፣ ልክ ሬዲዮ communicate እንደሚያደርግበት ማለት ነው። ሬዲዮ አንድ የሆነ transmitter አለው በአንድ end፣ በአንድ end በኩል ደግሞ receiver አለው። እኛ ቤት ያለችው ሬዲዮ receiver ናት። እዚያ ሬዲዮ ጣቢያ ያለው ደግሞ ሬዲዮ ግንኙነት የሚፈጥረው transmitter ኡ ነው። በእኛ ቤትና በሬዲዮ station ኑ መካከል የግንኙነት መስመር የለም። መስመር in a sense cable የለም ወይንም ሳተላይት የለም። የሚያደርጉት ነገር ምንድን ነው? የ radio wave ነው የሚያመነጨው። Radio wave ያመነጫል። Energy ነው ይሄ፣ wave ነው የሚያመነጨው።
በምን medium ይሄዳል? ግን ያ space ነው፣ ባዶ space። እግዚአብሔር በተፈጥሮ ባስቀመጠው በዚህ space ላይ radio wave ኦች ይሄዳሉ። በሆነ frequency በሆነ bandwidth ያልፋሉ። በተፈጥሮ የተዘጋጀ አለ እና ህግ አለው። በዛ bandwidth ውስጥ ነው የምትልኩትን frequency መላክ ያለባችሁ receiver ኡ ጋር እንዲደርስ። ይሄ ስርዓቱ ነው። መንፈስ ቅዱስ በማይታወቅ መቃተት ስለኛ ይቃትታል። ሰው ባወቀው ልክ እንደ እምነቱ ይጸልያል። የሚጸልየው አባ አባባ ብሎ ነው። በትህትና ነው የሚጸልየው። ዝቅ ባለ በተሰበረ መንፈስ ነው የሚጸልየው። ሁሉንም ነገር የመጸለይ ስልጣን አለው። ከየት አገኘ? ስርዓቱ ነው የሚለው። ምንድን ነው የሚለው? ለምኑ ይሰጣቸዋል፣ አንኳኩ ይከፈትላቸዋል። የፈለገውን ደጅ የማንኳኳት ስልጣን አለ። ስርዓቱ ያ ነው። የህይወት መንፈስ ህግ ይህንን ይፈቅድልሃል። በዚያ frequency ተመጥኖ ነው የሚላከው። በዚያ space ወይንም በዚያ bandwidth ውስጥ የሚፈለገውን frequency ልክ transmitter ኡ ያሰራጫል። በተቃራኒው end ያለው device ኡ ደግሞ receiver ኡ እነዚያን የተላኩትን radio wave ኦች sense ያደርጋል። Sensor ኡ ይሰራል። እግዚአብሔር ተናገረኝ የምንለው sense ማድረጊያ sensor ስላለን እኮ ነው። እግዚአብሔር ተናገረኝ የምንለው፣ የእግዚአብሔርን ድምፅ ሰማው የምንለው፣ ልባችን ደስ የሚለው፣ በኃይል በደስታ የምንሞላው፣ በመንፈስ ቅዱስ ኃይል ደስ የሚለን የምናመልከው፣ እግዚአብሔር መገኘቱን አወቅኩ የምንልበት፣ የሚያስጮኸን፣ ሃሌሉያ የሚያሰኘን እዚህ ውስጣችን sensor ስላለን እኮ ነው። Sense የሚያደርግ የሚቀበል ነግሬያቸዋለሁ። ሁለቱም ሬዲዮዎች ናቸው፣ ራዲዮ ናቸው። እግዚአብሔር ነው፣ ውስጣችንም ያለው እግዚአብሔር መንፈስ ቅዱስ ነው። በክርስቶስ ኢየሱስ በማመን በኩል በአዳኛችን ውስጥ በእግዚአብሔር ጸጋ የተጀመረ የግንኙነት መስመር አለ፣ ድሮ በሞት የተቋረጠ። የእግዚአብሔር የአምላካችን ስም የተባረከ ይሁን። ያ እንግዲህ ደግሞ የተቀበለውን energy ያኛው ስርዓት አለው ብያቸዋለሁ፣ ያቀናብረዋል። እያንዳንዱ የሚላከው frequency ስር tag ልክ እንደ ማህተም አድርጎ ነው sender ኡ ወይንም transmitter ኡ የሚልከው። Receiver ኡ ደግሞ አብዛኛው end ላይ ይቀበላል። ከአየር ነው የሚቀበለውና በዚያ bandwidth የመጡትን ሁሉ ይቀበልና እነዚያ ማህተም ያለባቸውን energy ዎች በሙሉ compile ያደርግ ያስቀምጥና order ያስይዛቸዋል፣ ያቀናብራቸዋል። ሰው understand ሊያደርገው ወደሚችል ለምሳሌ ወደ ምስል ወይንም ወደ ድምፅ፣ ወደ ጽሁፍ ይቀይርና ለተጠቃሚው ያቀርባል ማለት ነው። የእግዚአብሔር የአምላካችን ስም የተባረከ ይሁን። ስሙ ይባረክ እግዚአብሔር። እንደዚህ ህያው የሆነ መጸለይ ማለት ምን ማለት እንደሆነ አይተን ህያው የሆነ ነገር ነው እግዚአብሔር የሰራው። በምሳሌ ለማስረዳት ሞከርኩ እንጂ የግንኙነቱን አይነት እንዴት እንደምንገናኝ እኛ ህያው ምስክሮች ነን። እንዴት እግዚአብሔር እንደዚህ ያለ ህይወት ያለው የሚሰራ እየሰራ ያለ አካላዊ የሆነ የሚታወቅ sense የምናደርገው ነገር እግዚአብሔር ሰርቷል። ድህነት እንደዚህ real ነው። እንደዚህ real የሆነ ነገር ካልሆነ በስተቀረ ዝም ብሎ ጨዋታ የአእምሮ ጨዋታ ነው የሚሆንበት። ውድቀትም እንደዚሁ real ነው፣ real ነው። አካላዊ ተፈጥሯዊ ችግር ነው ያመጣው። እንደዚህ መገናኘት አይቻልም ነበረ። እንኳን ለመገናኘት ማሰብ አይችሉም ነበር ተብሎ ነው የተጻፈው እኮ። ሙታን የእግዚአብሔርን ድምፅ የሚሰሙበት ቀን ይመጣል ተብሎ ነው የተጻፈው እኮ። ከዚያስ በፊት ከዚያ ቀን በፊት እኮ አይሰሙም። የእግዚአብሔርን ድምፅ መስማት አይችሉም እኮ። ተፈጥሯዊ ሰው እኮ ስለ እግዚአብሔር ምንም ሊያስብ አይችልም እኮ ነው። Unable ነው ተብሎ የተጻፈልን። እንዳትረሱ። እንግዲህ ወደዚህ ወደሚጣፍጥ ህብረት ከመጣን በኋላ እንዳልኳችሁ በጸጋ የተጀመረ ባዳኛችን በኢየሱስ ክርስቶስ በማመን ውስጥ ወደ መጣ ወደዚህ ህብረት ከመጣን በኋላ ይሄ ህብረቱ በመልካም ሁኔታ የሚጠበቀው ወይንም ግንኙነቱ የሚቀጥለውና የሚጠናከረው በብርሃን እስከተመላለስን ድረስ ብቻ ነው። ልጆች ብንሆንም interference የሚባል ነገር እንፈጥራለን።
አላያችሁም? አንዳንድ ጊዜ ኢንተርኔታችሁ መሀል ላይ ምን ያስፈልገዋል? ሌላ bridge ያስፈልገዋል። ምክንያቱም ባለው በ router ኡ መካከልና እናንተ በምትጠቀሙት device ኡ መካከል ምናልባት concrete wall ይኖርና signal ኡ ወደ እናንተ መምጣት ያቅተዋል። Line ኡ እኮ አለ፣ መስመሩ አለ፣ ግን መሀል ላይ interference ይኖራል ማለት ነው። ሬዲዮ አላያችሁም? ጭር የሚል ነገር interference ሲገባ ማለት ነው። ልክ እንደዚሁ የግንኙነቱን መስመር ማበላሸት አለ። የግንኙነት መስመሩን ታበላሻለህ ማለት ወደ ግብፅ ትመለሳለህ ባህር ተከፍሎ ማለት አይደለም። ለምንድን ነው አይምሮህ ወደ መጣል ጋር የሚሄደው? ለምንድን ነው ዘሎ ወደ ንስሐ ጋር የማይሄደው? ለምንድን ነው ከመቆረጥ ጋር የምታስበው? ለምንድን ነው ከመጥፋት ጋር የምታስበው? እንዴ ልጅህን አንተ አጥፍተህ ብታገኘው እጁን ትቆርጣለህ እንዴ? አንተ እኔ ኃጢአተኞቹ ለምንድን ነው አይምሯችን ወደዚያ ላይ የሚሄደው? ለምንድን ነው እንደ ቤተሰብ እንደኛ ከኛ የበለጠ የሚራራ አምላክ እኮ ነው ያለው። ወገኖቼ እግዚአብሔር ከኛ የበለጠ እኮ መልካም ነው። ከኛ የበለጠ እኮ ሩሩህ ነው። ልጆቹን እንዴት አድርጎ በእውነት ቃል አስቦ ወለደን ተብሎ ነው የተጻፈው። አስቦ ነው የወለደን። Randomly እንኳን አይደለም የተወለደው። በእግዚአብሔር እውነት ላይ ከፍ የሚል የሰው ሐሳብ እንዳያገኘን፣ deceive እንዳንደረግ፣ የምንናገረውን ሁሉ፣ የምናስበውን፣ የምናምነውን ሁሉ ዙሪያ ገባውን ማመን ማሰብ ይሁንልን ወገኖች። ይሄንን በብርሃን እስከተመላለስን ድረስ ነው interference እንፈጥራለን። ግንኙነቱን ልናበላሸው እንችላለን። ልጆች ነን። ወደ ጨለማ ወደ ሞትና ወደ ዘላለም ጥፋት ግን እግዚአብሔር አይመልሰው። Brother እንዴ ከኃጢአት እኮ ለዘላለም ነው ይቅርታ ያገኘ ነው ወገኖች። ግን ይፈራል ሰው ኃጢአት መፈራት አለበት። እውነት ነው። እንዴ በጥንት የነበሩ ሰዎች እኮ በብሉይ ኪዳን የነበሩ ሰዎች እኮ የኃጢአት ይቅርታ አላገኙም እኮ። በአዲስ ኪዳን ያለ ሰው እኮ ነው የኃጢአት ይቅርታን ያገኘው። ለኃጢአት የሚከፈለውን ዋጋ ተከፍሎ በኃጢአት ይቅርታ ውስጥ የተገኘ። ከዚያ በኋላ እንደ ጴጥሮስ ላለ ሰው አንተ ሙሉ ሁኔታ ሰውነቱን የታጠበ ሰው እግሩን መታጠብ ብቻ ነው የሚቀረው ነው ያለው ጌታ። ሁለንተናዬን ገላዬን እጠበኝ ሲለው ምንም ችግር የለውም፣ ሙሉን የታጠበ ሰው እግሩን መታጠብ ብቻ ነው የሚያስፈልገው። Brothers እንዴ ልጆቻችን ሲያጠፉ የምናደርገውን እናስብ እንጂ እንዳትረሱ። ይህን ሁሉ ድህነት እንደዚህ አይነት ነገር እግዚአብሔር እንደዚህ አድርጎ ዲሲፕሊን አድርጎ የሚያኖረን እግዚአብሔር እንድንጠፋ እንዴት የራሱን ነፍስ ይሰጣል? በገዛ ደሙ የዋጃትን ቤተክርስቲያን በገዛ ደሙ እኮ ነው የዋጃት። ደም እንደዚሁ በቀላሉ ይፈሳል እንዴ? እንዲሁ ነገ ለማጣው ነገር ደሜን አፈሳለሁ እንዴ? እንዲሁ ለከንቱ ነገር? ወገኖቼ ስናስብ አንድን ነገር ስንናገር ዙሪያ ገባውን ለማየትና ለመመለስ እንድንችል ይሁን። እቺን አንዴ ልጨርሳትና በወደቀና በተንኮታኮተ ዓለም ውስጥ እንደምንኖር ማሰብ። በሁለት ነገሮች ውስጥ ነው የምንኖረው አሁን በዚህ ዓለም እንዳትረሱ። ሁለት መሰረታዊ ነገሮች ውስጥ ነው እየኖረን ያለነው። አንደኛው የወደቀና የተንኮታኮተ ዓለም በምጥ በተያዘ በሚያቃስት ተፈጥሯዊ ዓለምና አጋንንት በሚዘውረው ዓለም ውስጥ እንደምንኖር እንዳንረሳ ሁል ጊዜ። ሁለተኛ ደግሞ በከፍተኛ ምኞትና ጉጉት በተሞላ ስጋዊ መሻት፣ lust of the flesh ይለዋል። ለዚያ subject ተደርገን ተገዢ ሆነን እንደምንኖር እንዳትረሱ። እነዚህ ሁለት ነገሮች እንዳሉ እንዳትረሱ። በእነዚህ ውስጥ ነው እየኖርን ያለነው። እንግዲህ በግንኙነት ውስጥ እነዚህን ነገሮች ሁሌ subject ተደርገናልና ምንድነው እነዚህ ሁለት ነገሮች በዚህ ዓለም የተንኮታኮተ ዓለም ውስጥ እንደምንኖር፣ በከፍተኛ ምኞትና ጉጉት ለተሞላ ስጋዊ መሻት ተገዢ እንደሆንን፣ መንፈስ በስጋ ስጋ በመንፈስ እንዴት እንደሚቃወሙ ታውቃላችሁ። በዚያ የተቃውሞ ሂደት ውስጥ ነው ያለነው። ደህንነትን አግኝተናል፣ እየዳንን ነው። ፍጹም እንድናለን መጨረሻ። አሁን ያለነው የ sanctification ሂደት ውስጥ ነው ያለነው። ለእኛ ለዳንን የእግዚአብሔር ልጆች ተብለን ለተጠራን ልጆች፣ በዓለም ላሉት ግን አሁንም በእግዚአብሔር ቁጣ ስር ነው ያሉት። አሁንም የኃጢአት ይቅርታ አላገኙም። እኛ የኃጢአት ይቅርታ አግኝተናል። አሁን በእድፈት እድፈት ነው የሚያገኘን። እነዚህን እድፈቶች ደግሞ በክርስቶስ እንግዲህ እኔ እኮ ይሄ በኃጢአት ምክንያት እናጣለን ደህንነታችንን የሚሉ ሰዎች እኮ እንዲህ አሁን በዚህ micro second ውስጥ በኃጢአት ውስጥ የሌለ ሰው አለን? ኃጢአት የለብንም አላደረግንም ብንል ራሳችንንም እግዚአብሔርን እንዲህ ውሸታም እናደርጋለን እኮ። የትኛው ሰከንድ ላይ ነው ከኃጢአት ነፃ ሆኖ በሱ ኃይል የተቀበለ ይመስል ምንስ አይነት የተለየ ኃጢአት ቢደረግ ነው ደግሞ የሚጣለው ነው? የኃጢአት ደግሞ ልዩነት አለው። እነዚህንም ነገሮች መመለስ አለብን፣ መመለስ አለብን። እንደሚመስለኝ ብዙ ሰዎች የሚታገሉት የዕብራውያን ምዕራፍ 6ን ጉዳይ ነው። ዕብራውያን ምዕራፍ 6 ደግሞ ከወዲሁ ነግራችኋለሁ፣ ስለ ኃጢአት አያወራም። Completely ስለ ሌላ ነገር ነው የሚያወራው። እሱን ስንደርስበት እናወራለን። ለኃጢአት የተቀመጠልህን የክርስቶስ ኢየሱስን ደም አስብ። እግዚአብሔርን ለመምሰል የሚያስፈልገውን ነገር ሁሉ ጴጥሮስ እንዳለን እግዚአብሔር ሰጥቶናል። እግዚአብሔር ደግሞ አባታችን ነው። እኛ ደግሞ ልጆቹ ነን። ልጆች መሄድ የሚገባቸው requirement አለ። አባት ደግሞ requirement እኮ አለ። አባት ዝም ብሎ አባት እኮ አይደለም። አባት የሆናችሁ ሰዎች እኮ ታውቃላችሁ። አባት ከአባት የሚጠበቀው ጥበቃ፣ መግቦት፣ እርማት፣ የቤት ራስ ሆኖ ደግሞ በእያንዳንዱ ነገር ደግሞ ውሳኔ እየሰጠ መኖር የአባት requirement። ይሄንን ሳያደርግ እግዚአብሔር እኔ አባት ነኝ አይልም። እንኳን እሱ እኔ ያደርጋለሁ ለቤተሰቤ። እኛ ደግሞ እንዳትረሱ በእግዚአብሔር ቤተሰብ ውስጥ ሁል ጊዜ ልጆች ሆነን ለመኖር እንጂ አባት ለመሆን አንለም የገባ ነው። እሱ ሁል ጊዜ ለዘላለም አባት ላይ ይሆናል። እኛ ለዘላለም ደግሞ ልጆች ሆነን የልጅና የአባትን ፍቅር ይዘን ለዘላለም በበጉ ፊት እንኖራለን። የእግዚአብሔር የአምላካችን ስም የተባረከ ይሁን። ጌታ ቢፈቅድና ብንኖር ደግሞ የሚቀጥለው ሳምንት ስለነበሩን እስከዛሬ 4 ሳምንት ስለተደረጉት ነገሮች የምንነጋገርበት ርዕስ የምንነጋገርበት ጊዜ ይሆናል። የተማራችሁት ነገር ካለ፣ የተገለጠ ነገር ካለ፣ እናንተ ጠቀመኝ የምትሉትን ነገር በዝርዝር አስቡበትና ይዛችሁ እንገናኛለን የሚቀጥለው ሳምንት። የእግዚአብሔር የአምላካችን ስም ብሩክ ይሁን። ከናን አይሻለሁና ከናን እስቲ ከአንቺ ጋር እንጸልይ።
ሃሌሉያ። እግዚአብሔር ትልቅ አምላክ ነው። እግዚአብሔር ይባረክ። እሱ የፍቅር አምላክ ነው። ሃሌሉያ። አባታችን ነው እሱ፣ ስሙ ይባረክ። ጌታ ሆይ እንባርክሃለን። በእውነት ቃልህ ከማር ይጣፍጣል። ኢየሱስ አንተ የነገስታት ንጉስ፣ በእውነት